ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል።
ስለ ብዙ ነገር መጻፍ ይቻላል። ስለ ትሕትና ግን ለመናገርና ለመጻፍ በእኛ ደረጃ ላለ ድፍረት ጥቂት ትዕቢት ይፈልጋል። ትሑት ልትሆን ትችላለህ፣ ግን ትሑት እንደሆንክ ባሰብክ ሰዓት ትሕትናን አጥተኸዋል። ትሕትናን ከባድ የሚያደርገው ያ ነው። ትሑት እንደሆንክ እያሰብክ ትሑት መሆን አትችልም። ትሕትናን በመሆን ብቻ የሚገለጽ እንዲሁም ደግሞ የሚኮን መንፈሳዊ ፍሬ ነው። ሰላም ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት ሁሉም ብዙ ሰላም ይሁንላችሁ። ይህ ማይ ሚዲያ ነው። ዴቪድ በድቢል እንዲህ ይላል፣ ታዋቂ መሆን እፈልጋለሁ፣ ምክንያቱም ስለ ታዋቂነቴ ትሑት መሆን እሻለሁ። ግን ምንድነው የኔ ትሕትና? በዚህ ወጥመድ ውስጥ ተቀርቅሬ። ለዚህ ነው ትሕትናን እንዳገኛት መቼም እርግጠኛ የማልሆነው። ትሑት ለመሆን እፈልጋለሁ ወይም ደግሞ እንፈልጋለን። ከዛ ያን ትሕትና በማሳየት እንታበያለን። በስክሩቴፕ ደብዳቤው ሊዊስ እንዲህ ይላል፣ ወርምውድ የተባለው ሰይጣን አዲሱ ክርስቲያን ትሑት እየሆነ መምጣቱ ለታላቁ ሰይጣን ሲነግረው ታላቅየው ሰይጣን ለወርውድ ያለው ይህንን ነበረ። ወርውድ እውነት ነው፣ ታማሚህ አዲሱ ክርስቲያን ነው። መቼም ትሑት እንዲሆን አልፈቅድለትም ወይም ደግሞ ልፈቅድለት አይገባም። ትሑት ሆነ ማለት እቅዳችንን ሁሉም ማሳካት አንችልም ማለት ነው። ስለዚህ ሂድ፣ ትሕትናውን አሳየው፣ ትሑት እንደሆነ ግለጥለት፣ ስለ ትሕትናውም ይወቅ። መኖሩ የታወቀ ትሕትና ትሕትና መሆኑ ያበቃለታል። አንድሪው መሬ እንዳለውም ከትዕቢተኞች ሁሉ በላይ የከፋው በቅድስናችን መታበይ ነው። ብዙዎቻችንን ያለምንም ምክንያት ትሑት እንደሆነን እናስባለን። ምክንያቱም ትሑት የሚመስሉ ቃላቶችን ስለተጠቀምን ወይም ደግሞ አንገታችንን ስላቀረቀርን ወይም ትዕቢትን ስለተጠየፍን። እውነታው ግን ትዕቢተኞች በሆንን መጠን በሌሎች ላይ የሚታይን ጥቂቷን ትዕቢት ራሱ መታገስ አንችልም። ዊሊያም ሎ እንዳለው ትሕትናን መለማመድ ከፈለግ ትዕቢተኛ እንደሆንክ ማወቅና ማመን ያስፈልጋል። በሕይወትህ ሁሉ በዚህ በሽታ የተጠቃ ነህና። በትሕትና ማደግ ምንድን ነው? በዝርዝርና በስፋት እንመልከተው። አሁን ውይይታችንን እንጀምር። ትዕቢተኛው በዚህ ለሚመስሉት የጻፈው በሚል መነሻ መጀመሪያ ግን ለምን በትሕትና እንደግ? መጽሐፍ ቅዱስ ምን ይላል? ትዕቢት እንዴት የከፋ ነገር ነው? ትሕትናስ በፈጣሪያችን ዓይን እንደምን ያማረ ነው የሚለውን እንመልከት። ሁለተኛ ሳሙኤል ምዕራፍ 22 ከቁጥር 28 አንተ የተጠቃውን ሕዝብ ታድናለህና የትዕቢተኞችንም ዓይን ግን ታዋርዳለህ እንደተባለው ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 2 ላይ እንደዚህ ተብሎ ተጽፏል። እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የእኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ተብሏል። መዝሙረ ዳዊት መዝሙር 107 ከቁጥር 6 እግዚአብሔር ትሑታንን ያነሳል፣ ኃጢአተኞችንም ግን እስከ ምድር ድረስ ያዋርዳል። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 34 ላይ ደግሞ በፌዘኞች እርሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል ተብሎ ተጽፏል። እንዲህ ያለን በርካታ የመጽሐፍ ቅዱስ ቃላቶችን መዘርዘርና መጥቀስ እንችላለን። ነገር ግን በዚህ እናብቃውም። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 5 ላይ እንዲህ ይላል፣ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁም እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል ተብሎ ተጽፏል። የቤተ ክርስቲያን አባቶችም በተግባራቸው እንደገለጡት ከመካከላቸው ታላቅ ሆኖ የሚመጣ ወይም ደግሞ የሚወጣው ሁልጊዜ ለራሱ ዝቅተኛ ቦታ ያለው ነው። ራሱን ከልቡ ያነሰ እንደሆነ የሚያስብ አባት በእግዚአብሔር ከሌሎች ሁሉ አበው ተለይቶ ሲከብር ተጽፎ አንብበናል። አውግስጢኖስ እንዳለው አንድ ታዋቂ የንግግር ጥበብ አዋቂ በንግግር ትምህርት ውስጥም ትልቁ ሕግ ምንድን ነው ተብሎ ሲጠየቅ መናገር ማለት ሁለተኛው ትልቁ ሕግስ ቢባል መናገር አለ። አሁንም ሶስተኛውስ ተብሎ ሲጠየቅ ሶስተኛው መናገር ነው አለ። እኔንም በክርስትና ትልቁ ሕግ ምንድን ነው ብትሉኝ ሁለተኛውም ሶስተኛውም ሁልጊዜም ትሕትና ነው የምላችሁም ይላል። ዊሊያም ሎ እንዳለው ሃይማኖትን ከትሕትና ውጪ መኖር ማለት ከዓይን ውጪ ማየት እችላለሁ እንደማለት ነው። ወይንም ደግሞ ሳይተነፍሱም በሕይወት እቆያለሁ ብሎ እንደማሰብ ነው ይላል። በጥልቀት ካሰባችሁትም ሰው ያለ ትሕትና እግዚአብሔርን ማወቅ አይችልም። ከፍ ያለውን ለማየት ዝቅ ማለት ያስፈልጋል። አባታችን ሆይ የሚለው የጸሎቶች ሁሉ አውራ ሲጀምር በሰማያት ያለውን አባታችንን ብሎም ነው የሚጠራው። መቼስ እግዚአብሔርን ከደመናት በላይ አስቀምጠነው ቦታ ወይም ደግሞ space ከሱ በላይ በሚያደርግ ሐሳብ እየጸለይን እንዳልሆነ ይገባናል። እርሱ ከየትኛውም ስፍራ በላይ ግዙፍ ነው። ሰማያት ይጠቡታል። በእርግጥ ደግሞ እርሱ ረቂቅ ነው። በዚህም ልባችንን ዙፋኑ ማድረግ ይቻለዋል። በሰማይ እንዳለው ሁሉም በጥልቁ ሲኦልም እርሱ በዛ አለ። ያለ እርሱ ምንም ነገር ሕልውና የለውምና። ነገር ግን በሰማያት ያለው የምንለው የእኛን በዝቅተኛው ምድር ማለትም በውድቀትና በውርደት ስፍራ ላይ ሆነን የእሱን የፍቅር ከፍታ አንጋጠን እያየን ስለሆነ ነው። ያን ሰማያዊ አባት ነው ዝቅ ብለን የምንጠራው። እርሱ ሁልጊዜ ከላይ ነው። በፍቅር እንዲሁም ደግሞ ከፍቅር ዝቅ ብሎ ከፍትህ ወርዶ ከምሕረት ጎድሎ ከምልአት አንሶ አያውቅም። እኛ ግን ከምድር ነው ይህንን ጥሪ የምናቀርበው። የኢዮብ ምሬት ከኢዮብ ወዳጆች መልካም ቃላት በላይ የተወደደው እኮ ለዚሁ ነው። ኢዮብ ከቆመበት ስፍራ ሆኖ እግዚአብሔርን ጠራው። ከህመሙ ህመሙ ካስከተለበት ቁጣ፣ እጦት ካመጣበት የስሜት ጉስቁልና ሆኖ እግዚአብሔርን ጠራው። ከምድር ሆኖ አላስመሰለም። ልቡ ተከፍቶ አንደበቱም አልመረቀም። ምሬት ውጦት እንዲሁም ደግሞ አድናቆት አፉን አልሞላበትም። ካለበት ሆኖ እግዚአብሔርን ጠራው። ወዳጆቹ ግን ይሄ ታላቅ ምስጢር ተሰውሮባቸው ሳለ እንደሚያውቁት አስመሰሉ። ኢዮብን እግዚአብሔር እንደሚናገረው ከታላቅ ዙፋን ተናገሩት። ፈርተው ሳለ ከፍርድ ወንበር ከማስመሰል ከፍታ ተናገሩ። ምድር ላይ ከሆንን ከምድር እንጥራው። ተናደን ሳለ ከእርጋታ ከፍታ፣ ጥላቻ ወርሶን ሳለ ከፍቅር ከፍታ፣ በቀል አንዶን ሳለ ከሐሰት የምህረት ፏፏቴ እንጥራው። ካለንበት እንጀምር። ትዕቢት ግን ከከፍታ ለማየት ስለሚሞክር ጌታችን ከገለጠልን ሰማያዊ አባት ጋር መገናኘት ይሳነዋል። ራሱን በከፍታ አስቀምጦም ስለሚናገር የእግዚአብሔርን ከፍታ ማየትና ማግኘት አይችልም። ለዚህ ነው ነቢዩ ኢሳይያስ ምዕራፍ 57 ከቁጥር 15 እንዲህ ያለው፣ ለዘላለም የሚኖር ስሙ ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል፣ የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ የተቀጠቀጠውንም ልብ ሕያው አደርግ ዘንድ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ። ጌታችን በተራራ ላይ ስብከቱ ከዚህ ዝቅታ የሚጸልዩ ብቻ ወደ ከፍታ መንግስቱ እንደሚገቡ ነግሮናል። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ተብሎ እንደተገለጸው ውርደትን ትዕቢት እንደምትቀድማት ሁሉ ትሕትናን ከፍታ ይከተለዋል። ይህም በመጽሐፈ ምሳሌ ምዕራፍ 11 ከቁጥር 2 ላይ ተጽፎ እናገኘዋለን። የትዕቢት መሰረት ራሷን ከሌላው ጋር ማነጻጸር እንደሆነ ሁሉም ትዕቢት ሌሎችንም የመብለጥ ጥማትም ነው። ከባለንጀራ በላይ ሀብታም የመሆን ጥማት፣ ከባለንጀራ በላይ ጎበዝ የመሆን ጥማት፣ ከባለንጀራ በላይ ታዋቂ የመሆን ጥማት፣ ከባለንጀራ በላይ ትሁት የመሆን ጥማት፣ ከባለንጀራ በላይ ጻድቅ የመሆን ጥማት፣ ከባለንጀራ በላይ ታዋቂ የመሆን ጥማት እንደሆነ ሁሉም ትሕትናም ራስን የማነጻጸር ውጤት ነው። ከማን ጋር? በልቡ የዋህና ትሁት ከሆነው ከጌታችን ጋር። በእርሱ ፊት እንዴት ደቃቅ እንደሆንን የማወቅ ውጤት ነው። የኛ የሆነና ከእርሱ ያልተቀበልነው ምንም ምን እንደሌለም የማወቅ ውጤት ነው። ማንነታችንን ገልጦ በሚያየው በሱ ፊት ከፍቅሩ ውጪ ምንም የምንመካበት ነገር እንደሌለን ራሳችንን ከሱ ጋር በማነጻጸር የምናውቅበት ውጤት ነው። ሁሉን ከእርሱ እንደተቀበልን ካመንን ስለ የትኛው ነገር ነው የምንታበየው? ሁሉ ከኛ ሊወሰድ እንደሚችል ካመንን እንዴት በራሳችን ሁሉን እንዳልተቀበልን እንመካለን? ይህንን ስናስተውል የዛኔ እርሱን እንፈልጋለን፣ እንፈራለንም። ያለ እርሱ ፍቃድ በእኛ ላይ ምንም ማድረግ የማይችሉትን ደግሞ ከመፍራት እንቆጠባለን። ምክንያቱም ትዕቢት ማለት አንድም ያለ አግባብ የዋለ ፍርሃት ማለት ነው። ፍርሃት ቦታውን ሲስት ትዕቢትን ይወልዳል። ኃያሉን እግዚአብሔር መፍራት አቁመን ደካማውን ሰው ስንፈራ ትዕቢት ይወለዳል። በሰዎች ፊት ጎድሎ የመታየት ፍርሃት ነው ትዕቢትን የሚወልደው። ሰዎች እውነተኛ ማንነታችንን ቢያውቁ ወይም ደግሞ እንደማንም መሆናችንን ቢረዱ ይልቁንም እንዲሁም ደግሞ ይንቁናል ወይም ደግሞ ከኛ ይርቃሉ፣ አሊያም የምንፈልገውን ነገር አይሰጡንም የሚለው ፍርሃት ነው አንደኛው የትዕቢት ምንጭም። ነገር ግን በጸጋው ብዛት በምሕረቱ ጥልቀት ልጆች እንድንሆን የጠራን እግዚአብሔርን ስንመለከት እኛ ስለ ራሳችን ከምናውቀው ደካማነት በላይ ትላንትና ዛሬም የበደልነው ብቻ ሳይሆን ወደፊትም እንደምንበድለውና እንደምንክደው እያወቀ የሚወደን አምላክ እንዳለን ሲገባን የዛኔም ከዚህ አግባብ ያልሆነ ፍርሃት እንላቀቃለን። ለዚህም ነው ትሕትና ማለት ከፍርሃት መላቀቅ ማለት የሚሆነው። በሰዎች ፊት አንሶ ያለመታየትና የመናቅ እንዲሁም ደግሞ የመጠላት ፍርሃት ሲለቀን ነው ትሕትናን ገንዘብ የምናደርገው። ይሄ ግን በእርሱ የምሕረቱ ብዛት በጸጋው የሚቻል እንጂ በእኛ ጥረት ብቻም አይደለም። ጸጋው ወደ ትሕትና እንደሚመራን ሁሉ የክርስቶስን ጸጋ ለመቀበል ደግሞ ትሕትና ያስፈልጋል። ይህ ማለት ትሕትና ነው ጸጋን እንዲሰራ የሚያደርገው። ጸጋው ነው ትሑት እንድንሆን የሚያደርገን። ትሕትና ነው ጸጋውን እንድንቀበል የሚያስችለን። በአዲስ ኪዳን ላይ ስለ እምነታቸው በጌታችን የተደነቁ ሰዎች ትሕትና ነበር ለእምነታቸው መደነቅ ምክንያት የሆነው። ወደ ቤቴ ልትገባ አይገባህም ያለው መቶ አለቃ ጌታ ያደነቀለት እምነቱን ነበረ። መቶ አለቃው ግን ራስን የማዋረድ ተምሳሌት ነው። ራሷን ከውሾች ጋር አንድ በማድረግ የወዳደቀ ምግቦችን ለውሾች እንደሚሰጠው ለእርሷም የእርሱን የምሕረት እጅ ሊዘረጋ እንደሚገባ የለመነችውም ያቺ ከነዓናዊት ሴትም እምነትሽ ታላቅ ነው የተባለችውም ይሄም የሰው ልጅ በማመን ብቻ ትሕትናን እንደሚለብስ ሲነገር ነው። ግን ደግሞ በትሕትና ብቻ ነው ወደ ፍጹም እምነታችን የምንደርሰው። የሚወዱትን አምላክ ሳይሆን እውነተኛውን አምላክ ለማየት የፈቀዱ ሰዎች ነበሩ። እነዚህ የአዲስ ኪዳን አማኞች የምንፈልገው አምላክ ሳይሆን እውነተኛውን አምላክ ለማየት ስንፈቅድና በእርሱ ላይ ምንም ምን መብት እንደሌለን ስናውቅ ነው ያ ትሕትና መስራት የሚጀምረው። ጸሎታችን እሱን ለመቀየር ሳይሆን እኛን ለመለወጥ ሲሆን እናየዋለን። እሱ በሰማይ ነው ያለው፣ እኛንን ከጥልቁ መውጣት ከእኔነት ጥልቀት ከወረድንበት ውርደት ወደማይቀየረው እንዲቀይረን ስንማጸን ነው እርሱን የምናውቀው። የዛኔ ጌታችን እንዴት ያለ ትሑት እንደሆነ ይገባናል። ለትሕትናዋ በፍጥረት መሃል ወደር የሌላት የድንግል ማርያም ማኅፀን ውስጥም ለማደር ፍቃዷን ጠየቀ። ከኃጢአት ጠብቆ ለራሱ ማደሪያነት ያቆየውን ሰውነት ለመግባት ፍቃድም ጠየቀ። ራሱ ያበጀውን ሰውነት እንደ እንግዳና እንደ ባዕድ ልግባበት ብሎ መልእክተኛም ላከ። ይሄ እንዴት ያለ ትሕትና ነው! እንዴትስ ያለ ሰውን ማክበር ነው! እርሱ የሆነውን ጥቂቱን ብንናገር አከበር ነው እንላለን። እኛን ግን ከሚገባን በላይ ሰጠን፣ ከሚመጥነን በላይ ወደደን። ይሄ ለሸክላ የሚገባው ክብር አልነበረም። ድንግል ማርያምም ይሄ የፈጣሪ ትሕትና ቢደንቃት እንዲህ ያለ ክብር ለባሪያዋም ምንድን ነው ብላ አደነቀች። ትዕቢተኞችን በልባቸው ሐሳብ በተነም፣ ትሑታንን ግን ከፍ አድርጓል አለችም። በፍጥረት መድረስ የሚችለው የመጨረሻ ከፍታ ላይ የወጣችውም ድንግል ማርያም። ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክቱ ይሄንን ከላይ ጀምሮ የተገለጸውን እንዴት በሚገርም ውበት እንዳስተማረን እንይ። ለወገኔ ይጠቅማል በማለት ወይም ደግሞ በከንቱ ውዳሴ ምክንያት አንድስ እንኳን አታደርጉት። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱም ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ሳለ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሄውም የመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። በሰዓቱ እንዲያከብረን ራሳችንን እንደ ጌታችን እናዋርድ፣ መዋረድን እንደ መቀማት ላለመቁጠር እንጸልይ። በጊዜው ከፍ እንዲያደርገን በጊዜያችን ፈልገን እንዋረድ፣ መርጠን ዝቅ እንበል። በመጨረሻም ለዚህ ትልቅ መርሃ ግብር እንደ ግብዓት የሆነኝ አንድ መምህር ትሕትናን ለመለማመድና እንዲሁም ደግሞ ለመልመድ እንድንችል ማድረግ ስላለብን ደረጃዎች የዘረዘረውን ልጥቀስና ላብቃም። የመጀመሪያውና አንደኛው ለሌሎች ትችትን እንዴት እንደምንመልስ እናስተውል። ብዙ ጊዜ የማንረባና ደካሞች ከንቱዎች እንደሆንን እንናገራለን። ግን ማንም እንደዚያም እንደሆንን ቢያምንና ማንም መልሶም ቢነግረን ይከፋናል፣ እንናደዳለን። ትሑት ሰው ግን ግሳጼና ትችት የሚገቡት እንደሆነ ያውቃል። ራሱ የተናገረውን እውነት ስለሆነ ሌሎችም ሲነግሩትና እንዲሁም ደግሞ ሲደግሙለት አይከፋውም። ሰዎች ሲተቹትና ሲገስጹት የመጀመሪያው መልሳችን መሆን ያለበት እናመሰግናለን፣ እናስብበታለን፣ ልክ ልትሆኑ ትችላላችሁ ይሁን መልሳችን። ራስን ነፃና ንጹሕ ከማድረግ ሱስ እንላቀቅ። ትችትን በደስታ እንቀበል፣ እንዲሁም ደግሞ አንሸሸውም። ሁለተኛው ለሰዎች ትዕቢት የምንመልስበትን መንገድ እናስተውል። ዊሊያም ሎ እንዳለው በትዕቢት የተሞላ ሰው የሌሎችን የሰናፍጭ ቅንጣት የምታክል ትዕቢት መታገስ አይቻለውም። የሌሎች ትዕቢት ሲወረን ያ ሰው ለእኛ ቦታ ስለሌለው ይሆናል። ያም በዛ ሰው ፊት መዋረዳችን ነው ያመመንም። ለዚህም ይሆናል ትዕቢተኛውን በቀላሉ ማወቅ የምንችለው። ለእኛ ትዕቢት ቦታ ስለማይኖረውም እንዲህ ያለው ሰው ሲገለጥም የትህትና መማሪያ እናድርገው። ሶስተኛው ለመከራና ለመናቅ የምናሳየውን ባህሪ እናስተውል። ትሁት ሰው ባሪያ ሆኖ ሳለም ከጌታው የተሻለ ክብርን አይሻም። የትኛውም ባሪያም ከጌታው የበለጠ ሊከበር እንዲሁም ደግሞ ሊወደድ አይገባውምና ጌታችን ከተሰቃየ መከራንም ከተቀበለ በሰዎች ፊት በአለቆች ፊትም ከተናቀ ለእኛ እርሱ ከተቀበለው እንዲሁም ደግሞ በላይ ክብር መፈለግ ትዕቢት ነው። ጆርጅ ማክዶናልድ እንዳለው የሰው ልጅ ይህ ማለቱም ጌታችን እስከ ሞት ድረስ የተሰቃየው እኛ ሰዎች እንዳንሰቃይ ሳይሆን የእኛ ስቃይም ልክ እንደርሱ እንደሆነ ለማሳየት ነው። ከሱ ስቃይ ጋር ስቃያችን እንዲቆጠር ነው። ስለዚህ በዚህ ምድር ክብርን መፈለግ ከጌታችን በላይ ለመሆን መመኘት ነው። አራተኛው ከማን ጋር እንደምንገጥም እናስተውል። ቅዱስ ጳውሎስ ለሮሜ ክርስቲያኖች ትዕቢተኞች አትሁኑም፣ ከእናንተ ከሚያንሱ ጋር ለመወዳጀት ፍቃዱ እንዳለው ይህንንም ቅዱስ ጳውሎስ ራሱ ባሪያም ከሆነው ከአናሲሞስ ጋር ጥብቅ ወዳጅነት መስርቶ እንዳሳየን ከእኛ በሁሉ ነገር ዝቅ ካሉ ሰዎች ጋር ለመወዳጀት እንጣር። ከተከበሩ፣ ከታወቁ፣ ከአዋቂና ከታዋቂ ሰዎች ጋር ለመታየት ፎቶ ለመነሳት ከመጣር ያነሰ ከኛ ከሚያንሱ እንዲሁም ደግሞ ማህበረሰቡም ቦታ ከማይሰጣቸው ሰዎች ጋር ለመሆን እንፍቀድ። አምስተኛው ከጌታችን ትምህርት ወስደን ከኛ ክብር በታች የሆኑ ተግባሮችንም ለመስራት እንፍቀድ። ሌሎች መስራት የማይፈልጉትን እንስራ። ሰዎች የሚሸሹትን አገልግሎት እናድርግ፣ እናገልግልም። ቆሻሻ መጥረግን፣ ማስተናገድን፣ ለታናናሾች የተተዉትን አገልግሎቶች ሆን ብለን እንምረጥ። ይህንን ነው ዝቅ ብሎ እግር ያጠበው ጌታችን ያስተማረን። ይሄ ደግሞ ለታይታ እናድርግ። ይህንን የሚያደርጉትንም እኔ እንደነርሱ አይደለሁም በሚል ትዕቢት ላለመመልከት እንጣር። ስድስተኛም በሌሎች ውድቀትና ኃጢአት ጽድቅነታችሁን ስትለኩም ራሳችሁን ከያዛችሁት እንዲሁም ደግሞ የራሳችሁን ደካማነት እና ኃጢአት የበለጠ ማሰቡ። ሰባተኛም በጌታችንና በቅዱሳን ስም በድብቅ በጎ ነገርን ለሰዎች አድርጉ፣ ከዛም ለማንም አትናገሩ። በድብቅ ይጽና ለዘላለም። ያንን ማድረግ ምን ያክል ከባድ እንደሆነ ትደርሱበታላችሁ። ለሰዎች ስንል የውሸት ገጽታ ግንባታም ከማድረግ እንቆጠብ። ሌላውና ዋነኛውም የምስጋና ሕይወትን እንምራ። አመስጋኝነት ትህትና የሚገለጥበት የሚታይበት ለማፈር ነው። መታዘዝን እንማር። ራስን መስጠትን እንለማመድ። መታዘዝ የሚፈልጉትን ማድረግ አይደለም። እሱማ ሕፃናትን የሚወዱትን የሚያደርጉትም ሲነገሯቸው ያደርጋሉ። የማንወደውንና የማንፈልገውን ማድረግ እንጂ። ሰዎችን እናክብር። ለእውቀታቸውና ለስብዕናቸው እውቅና እንስጥ። ሰዎችን በመተቸትና በማዋረድ የእኛን ክብር በድብቅ ከፍ ከማድረግ ይልቅ ለሰዎች እውቀትን፣ ስብዕናን እንዲሁም ደግሞ አገልግሎትን እንስጥ። እንዴት የእነርሱን ማንነትና ትምህርት እኛን እንደለወጠን በይፋ እንግለጽ። በሌሎች ስኬት የመቅናትን እርምትን እንዋጋም። ሌላውና የመጨረሻውም ትህትናን አንፍራውም። ትህትና የጸጋ በር ነው። ትህትና የክብር ዙፋን ነው። ትህትና የከፍታ መቅድም ነው። ትህትና የዓለማት ጌታን ወደኛ የሚያቀርበው ሰረገላ ነው። ስለዚህ እንዲህ ያለን እንጸልይ። ጌታ ሆይ ምንም ቢወስድ ምንም ቢፈጅ ትሑት አድርገኝ። ውድ ቤተሰቦቻችን የዛሬው ቆይታችንንና መርሃ ግብራችንን እዚህ ጋር አበቃን። በሌሎች አስተማሪ እንዲሁም ደግሞ መልካም የሆኑ መርሃ ግብሮች ዳግም እስከምንገናኝ ድረስ ይቆየን። ምንጫችንን ጃንደረባው ሚዲያም ሙሉ ዓለም ጌታቸው እንደጻፈውም
ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ።